በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የመርሃ ተዋሕዶ ተከታታዮች፣ በመጽሐፍ ቅዱስ የሐዋርያት ሥራ ላይ ጸሐፊው ቅዱስ ሉቃስ የቅዱስ ጳውሎስ 3 ሐዋርያዊ ጉዞችን ጽፎልናል። በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችንም ከእነዚህ ጉዞዎች ውስጥ ሦስተኛውን ሐዋርያዊ ጉዞ እንመለከታለን። የቅዱስ ጳውሎስ ሦስተኛው ሐዋርያዊ ጉዞ። ሁለተኛውን ሐዋርያዊ ጉዞ ስንመለከት ቅዱስ ጳውሎስ በኤፌሶን ብዙ ጊዜ እንዲሰነበት ቢማልዱትም ነገር ግን ብዙ ጊዜ መሰንበት እንዳልወደደና በሚሸኙት ጊዜ እግዚአብሔር ቢፈቅድ እንደገና እመለሳለሁ፣ አሁን ግን የሚመጣውን በዓል በኢየሩሳሌም ላደርግ እወዳለሁ ብሎ ተስፋውን ሰጥቷቸው ከኤፌሶን በመርከብ እንደሄደ የሐዋርያት ሥራ ምዕራፍ 18 ከቁጥር 21 ላይ የተጠቀሰውን ተመልክተናል። ከዚያም ወደ ቂሳርያ ከደረሰ በኋላ ወደ ኢየሩሳሌም ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ሄዷል። ይህም የቅዱስ ጳውሎስ ሁለተኛው ሐዋርያዊ ጉዞ ማብቂያ ነው። በአንጾኪያ ጥቂት ቀንም ከተቀመጠ በኋላ ሦስተኛውን ሐዋርያዊ ጉዞ ጀምሯል። ጉዞን ሲጀምር በገላትያና በፍርግያ በኩል በተራ እየዞረ ሄዷል። ደቀ መዛሙርቱንም በዚያ አጸናቸው። ቅዱስ ጳውሎስ ወደ ኤፌሶን ከመመለሱ በፊትም በእስክንድሪያም የሚኖር አጵሎስ የሚባል አንድ አይሁዳዊ ሰው ወደ ኤፌሶን መጣ። እርሱም ንግግር የሚችልና መጽሐፍን የሚያውቅ ነበር። የእግዚአብሔርን መንገድ እየተማረ ነበር። ስለ ኢየሱስ ክርስቶስም ሊያስተምርና ሊመሰክር ከልቡ የሚተጋ ነበር። ነገር ግን የዮሐንስ ጥምቀት ብቻ ተጠምቆ ነበር። አጵሎስም በምኵራብ በግልጥ ይናገር ጀመር። ጵርስቅላና አቂላም በሰሙት ጊዜ ወደ ማደሪያቸው ወስደው ፍጹም የእግዚአብሔርን መንገድ አስረዱት። ወደ አካይያም ሊሄድ በወደደ ጊዜ ወንድሞች አጽናኑት፣ እንዲቀበሉትም ወደ ደቀ መዛሙርቱ ጻፉለት። አጵሎስም ወደ እነርሱም በደረሰ ጊዜ በእግዚአብሔር ጸጋ ላመኑት ብዙ አስተማራቸው፣ ትልቅ እርዳታም ረዳቸው። ተሰብስበው ላሉም በሕዝቡ ሁሉ ፊት አይሁድን በግልጥ እጅግ ይከራከራቸው ነበር። ስለ ኢየሱስም እርሱ ክርስቶስ እንደሆነ ከመጻሕፍት ማስረጃ ያመጣላቸው ነበር። ከዚህም በኋላ አጵሎስ በቆሮንቶስ ሳለ ጳውሎስ ላይ ላዩን ሄዶ ወደ ኤፌሶን መጣ። በዚያም ጥቂት ደቀ መዛሙርትን አገኘና ካመናችሁ ጀምሮ በእውነት መንፈስ ቅዱስ ተቀብላችኋልን? አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። ጳውሎስም እንኪያስ በምን ተጠመቃችሁ? አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ እንዲያምኑ እየሰበከ የንስሐ ጥምቀትን አጠመቀ አላቸው። እነርሱም ይህን በሰሙ ጊዜ በጌታችን በኢየሱስ ክርስቶስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ በእነርሱ ላይ ወረደ። ያን ጊዜም በሀገር ሁሉ ቋንቋ ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ያህሉ ነበር። ጳውሎስም ወደ ምኵራብ ገብቶ በግልጥ አስተማረ። ስለ እግዚአብሔር መንግሥት እያስተማራቸውና እያሳመናቸው 3 ወር ቆየ። በተሰበሰበውም ሕዝብ ፊት አንዳንዶች በእግዚአብሔር ትምህርት ላይ ክፉ እየተናገሩ ባላመኑ ጊዜ ጳውሎስ ከእነርሱ ተለየ። ደቀ መዛሙርቱንም ይዞ ጢራኖስ በሚባል መምህር ቤት ሁልጊዜ ያስተምራቸው ነበር። በእስያም ያሉ አይሁድና አረማውያን ሁሉ የእግዚአብሔርን ቃል እስኪሰሙ ድረስ እንደዚሁ 2 ዓመት ኖረ። እግዚአብሔርም በጳውሎስ እጅ ታላላቅ ሥራን ይሠራ ነበር። ከልብሱ ዘርፍና ከመጠምጠሚያው ጫፍ ቆርጠው እየወሰዱ በድውያኑ ላይ ያኖሩት ነበር፣ እነርሱም ይፈወሱ ነበር። ክፉዎች መናፍስትም ይወጡ ነበር። ከአይሁድም አስማት እያደረጉ የሚዞሩ ሰዎች ክፉዎች መናፍስት ባሉባቸው ላይ ጳውሎስ በሚሰብከው በኢየሱስ ስም እናምላቸዋለን እያሉ የጌታችንን ስም ይጠሩባቸው ነበር። እኒህ እንዲያደርጉ የነበሩትም የካህናቱ አለቃ የአይሁዳዊው የአስቂዋ ልጆች ናቸው። እነርሱም 7 ነበሩ። ያም ክፉ መንፈስ በኢየሱስ አምናለሁ፣ ጳውሎስንም አውቀዋለሁ፣ እንግዲህ እናንተ እነማን ናችሁ? ብሎ መለሰላቸው። ያም ክፉ መንፈስ የያዘው ሰው ተነሳባቸው፣ አየለባቸውም፣ አሸነፋቸውም። አቁስሎም ከዚያ ቤት አስወጥቶ አባረራቸው። ይህም ነገር በኤፌሶን በሚኖሩት በአይሁድና በአረማውያን ሁሉ ዘንድ ተሰማ። ሁሉም ፈሩ። የጌታችን የኢየሱስንም ስም ከፍ ከፍ አደረጉ። ያመኑትም ሁሉ እየመጡ ስለሰሩት ንስሐ ይገቡ ነበር። ብዙዎች አስማተኞችም መጽሐፎቻቸውን እየሰበሰቡ እያመጡ በሕዝቡ ሁሉ ፊት በእሳት ያቃጥሉ ነበር። ያቃጠሏቸውም የመጽሐፎቹ ዋጋም 50,000 ብር ነበር። እንዲህም እያለ የእግዚአብሔር ቃል በኃይል ያድግና ይበረታ ነበር። ይህም ከተፈጸመ በኋላ ጳውሎስ በመቄዶንያና በአካይያ በኩል አልፎ ወደ ኢየሩሳሌም ሊሄድ በልቡ አሰበ። ከዚያም ከደረስኩ በኋላ ሮሜን ላያት ይገባኛል አለ። ጢሞቴዎስንና አርስጦስን ወደ መቄዶንያ ላከ። እርሱ ራሱ ጳውሎስ ግን ብዙ ቀን በእስያ ተቀመጠ። በኤፌሶን የሚያመልኳት የአርጤምስ ቤተ መቅደስ ነበር። በዚያም ብር ሰሪ የሆነ ድሜጥሮስ የሚባልም አንድ ሰው ነበር። ለአርጤምስም ክብር የቤተ መቅደስ ምስል ይሠራ ነበር። አንጥረኞችንም እያሰራ ብዙ ገንዘብ ይሰጣቸው ነበር። አንጥረኞችና ይህን የመሰለውን ሥራ የሚሰሩትን ሁሉ ሰብስቦ እንዲህ አላቸው። እናንት ሰዎች ጥቅም የምናገኘው በዚች ሥራችን እንደሆን እናንተ ታውቃላችሁ። አሁን ግን እንደምታዩትና እንደምትሰሙት ይህ ጳውሎስ ኤፌሶንን ብቻ ሳይሆን መላው እስያንን አሳተ፣ ብዙ ሕዝብንም መለሰ። በሰው እጅ የሚሰሩትንም ሁሉ አማልክት አይደሉም አላቸው። አሁንም የምንቸገር በዚህ ነገር ብቻ አይደለም። እስያና መላው ዓለም የሚያመልካት ታላቋ የአርጤምስ መቅደስ ክብር ይቀራል፣ ገናንነቷም ይሻራል። ይህንም በሰሙ ጊዜ ተቆጡና ድምፃቸውን ከፍ አድርገው የኤፌሶን የአርጤምስ ክብሯ ታላቅ ነው አሉ። ከተማውም ሁሉ ታወከ። የመቄዶንያ ሰዎች የጳውሎስን ወዳጆች ጋዮስንና አርስጥሮኮስንም ከእነርሱ ጋር እየጎተቱ በአንድነት ወደ ጨዋታው ቦታ ስታዲየም ሮጡ። ጳውሎስም ስለ ሁከቱ በሰማ ጊዜ ወደ አሕዛብ መካከል ሊገባ ወዶ ነበር። ነገር ግን ደቀ መዛሙርት ከለከሉት። ከእስያም የሆኑ ታላላቆች ወዳጆቹ ወደ ጨዋታው ቦታ እንዳይገባ ልከው ማለዱት። በዚያም በጨዋታ ቦታ የነበሩ ሰዎች እየጮኹ ቆዩ። በሌላም ቋንቋ የሚጮኹ ነበሩ። በጉባኤው ታላቅ ድብልቅልቅ ሆኖ ነበርና ከእነርሱ የሚበዙት ግን በምን ምክንያት እንደተሰበሰቡ አያውቁም ነበር። በዚያ የነበሩ አይሁድም እስክንድሮስ የሚባል አይሁዳዊ ሰውን ከመካከላቸው አስነሱ። እርሱም ተነስቶ በእጁ ምልክት ሰጠና ለሕዝቡ ሊከራከርላቸው ወደደ። አይሁዳዊ እንደሆነም ባወቁ ጊዜ የኤፌሶን አርጤምስ ክብሯ ታላቅ ነው እያሉ 2 ሰዓት ያህል ሁሉም በአንድነት ድምፅ ጮኹ። ከዚህም በኋላ የከተማው ጸሐፊ ተነስቶ ሕዝቡን ጸጥ አሰኝቶ እንዲህ አላቸው። እናንተ የኤፌሶን ሰዎች ሆይ ስሙ። የኤፌሶን ከተማ ታላቂቱን አርጤምስንና ከሰማይ የወረደውን ጣዖቷን እንደምትጠብቅ የማያውቅ ማን ነው? ስለዚህ እርሷን መቃወም የሚቻል ያለ አይመስለኝም። አሁንም ይህን በጠብና በክርክር ሳይሆን በቀስታ ልናደርገው ይገባናል። የአማልክትን ቤት ያልዘረፉትንና በአማልክቶቻችን ላይ ክፉ ቃልን ያልተናገሩትን እነዚህን ሰዎች እነሆ ወደዚህ አምጥታችኋቸዋል። ድሜጥሮስ ከእርሱ ጋር ያሉ አንጥረኞች ግን በማንም ላይ ጠብ እንዳላቸው እርስ በርሳቸው ይከራከሩ። እነሆም በከተማ ውስጥ ፍርድ ቤት አለ፣ ዳኞችም አሉ። ነገር ግን ይህን የምትከራከሩበት ነገር ሌላ ከሆነ በሕግ ሸንጎ ይፈታል። ዛሬም በደል ሳይኖር ባመጣችሁብን ክርክር እኛ እንቸገራለንና፣ ስለዚህ ክርክር የምንወቃቀሰው ነገር የለም። ይህንንም ብሎ ሸንጎን ፈታ። ክርክሩም ከተፈጸመ በኋላ ጳውሎስ ደቀ መዛሙርቱን ጠራና አጽናናቸው፣ ተሰናበታቸውም። ወጥቶም ወደ መቄዶንያ ሄደ። በዚያም አውራጃ አልፎ ሄደ። በቃሉም ብዙ አስተማራቸው። ከዚያም በኋላ ወደ ግሪክ ሀገር ሄደ። በዚያም 3 ወር ተቀመጠ። ወደ ሶርያ በመርከብ ለመሄድ አስቦ ሳለ አይሁድ ስለተማከሩበት ወደ መቄዶንያ ሊመለስ ቆረጠ። ከእርሱም ጋር ብዙዎች ነበሩ። የቤርያ ሀገር ሰዎች የሚሆን ሱሲጳጥሮስ፣ የተሰሎንቄም ሰዎች አርስጥሮኮስና ሲኮንዱስ፣ የደርቤኑ ሰው ጋዮስ፣ ጢሞቴዎስም፣ የእስያ ሰዎች የሚሆኑ ቲኪቆስና ጥሮፊሞስም አብረውት ሄዱ። እነርሱም ቀድመውት ሄደው በጢሮአስ ቆዩ። እነ ጳውሎስና ከእርሱ ጋር የቀሩት ግን ከፋሲካ በኋላ ከፊልጵስዩስ ተነስተው በባሕር ላይ ተጉዘው በ5 ቀን ወደ ጢሮአስ ደረሱ። በዚያም 7 ቀን ተቀመጡ። ከሳምንቱም በመጀመሪያ ቀን እሁድ ማዕድ ለመባረክ ተሰብስበው ሳለ ጳውሎስ በማግስቱ የሚሄድ ነውና ያስተምራቸው ጀመረ። እስከ መንፈቀ ሌሊትም ድረስ ትምህርቱን አስረዘመ። ተሰብስበው በነበሩበት ሰገነትም ብዙ መብራት ነበረ። ስሙ አውጤክስ የሚባል አንድ ጎልማሳ ልጅም በመስኮት በኩል ተቀምጦ ሳለ ከባድ እንቅልፍ አንቀላፍቶ ነበር። ጳውሎስም ትምህርቱን ባስረዘመ ጊዜ ያ ጎልማሳ ከእንቅልፉ ብዛት የተነሳ ከተኛበት ከሦስተኛው ፎቅ ወደ ታች ወደቀ። ሬሳውንም አነሱት። ጳውሎስም ወርዶ በላዩ ላይ ወደቀ፣ አቅፎም ያዘው። እነርሱንም ነፍሱ አለችና አትደንግጡ አላቸው። ከዚህም በኋላ ወደ ሰገነት ወጡ። ጳውሎስም ማዕዱን ባርኮ በላ። እስኪነጋም ድረስ ብዙ ትምህርት አስተማራቸው። ከዚያ በኋላም ተነስቶ ሄደ። ብላቴናውን ደህና ሆኖ ወሰዱት፣ እጅግም ደስ አላቸው። ከጳውሎስ ጋር አብረውት የሚጓዙትም በመርከብ ሆነው ወደ አሶስ ሄዱ። ከዚያም ጳውሎስን ሊቀበሉት ይሹ ነበርና እርሱ በእግር እንደሚመጣ ነግሯቸው ነበርና ተቀበሉት። አሶስም ከደረሱ በኋላ በመርከብ ወደ ሚጥሊኒ ሄዱ። በማግስቱም ከዚያ ወጥተው በኪዮስ ፊት ለፊት ደረሱ። በማግስቱም ወደ ሳሞስ አለፉ። በትሮጊሊዮም ተቀመጡ። ከዚያም ቀን በኋላም ወደ መሊጡ ደረሱ። ጳውሎስም በእስያ እንዳይዘገይ በኤፌሶን በኩል ሊሄድ ቆርጦ ነበር። የሚቻለው ቢሆን ለበዓለ 50 ኢየሩሳሌም ለመድረስ ቸኩሎ ነበርና። ከመሊጡም የቤተ ክርስቲያንን ቀሳውስት ይጠሯቸው ዘንድ ወደ ኤፌሶን ላከ። ወደ እርሱም በመጡ ጊዜ እንዲህ አላቸው። ወደ እስያ ከገባሁበት ከመጀመሪያው ቀን ጀምሮ በዘመኑ ሁሉ ከእናንተ ዘንድ እንደተቀመጥኩ እናንተ ታውቃላችሁ። እግዚአብሔርን እያገለገልኩ በፍጹም መከራና በለቅሶ ከአይሁድ ሴራ የተነሳ በደረሰብኝ ፈተና እየተጋደልኩ በጉባኤም ሆነ በቤት ስነግራችሁና ሳስተምራችሁ ከሚጠቅማችሁ ነገር አንዳች ስንኳ አላስቀረውባችሁ። ወደ እግዚአብሔር መመለስንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለአረማውያን እየመሰከርኩ አሁንም እነሆ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። ነገር ግን በዚያ የሚያገኘኝን አላውቅም። ነገር ግን መንፈስ ቅዱስ በየከተማው መከራና እስራት ይጠብቃል ብሎ ይመሰክርልኛል። ነገር ግን የእግዚአብሔርን የጸጋውን ወንጌል እንዳስተምር ከጌታችን ከኢየሱስ ክርስቶስ የተቀበልኩትን ሩጫዬን እንድጨርስና መልእክቴንም እንድፈጽም ነው እንጂ ለሰውነቴ ምንም አላስብላትም። አሁንም እነሆ የእግዚአብሔርን መንግሥት የሰበኩላችሁ እናንተ ሁላችሁ ከእንግዲህ ወዲህ ፊቴን እንደማታዩኝ እኔ አውቃለሁ። እኔ ከሁላችሁም ደም ንጹሕ እንደሆንኩ እነሆ ዛሬ በዚች ሌሊት እመሰክርላችኋለሁ። ከእግዚአብሔር ምክር ሁሉ የሰወርኳችሁና ያልነገርኳችሁ የለም። አሁን በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከእኔ በኋላ ለመንጋይቱ የማይራሩ ነጣቂዎች ተኩላዎች እንደሚመጡ እኔ አውቃለሁ። ደቀ መዛሙርትንም ወደ እነርሱ ይመልሱ ዘንድ ጠማማ ትምህርትን የሚያስተምሩ ሰዎች ከእናንተ መካከል ይነሳሉ። ስለዚህም ትጉ። እኔ ሁላችሁንም ሳስተምር 3 ዓመት ሙሉ ሌሊትም ቀንም እንባዬ እንዳልተገታ አስቡ። አሁንም ለእግዚአብሔርና ሊያጸናችሁ በቅዱሳንም መካከል ርስት ሊሰጣችሁ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ። ወርቅም ቢሆን ብርም ቢሆን ልብስም ቢሆን ከእናንተ ከአንዱስ እንኳ አልተመኘውም። እነዚህ እጆች ለምሻው ነገርና ከእኔም ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። በድካማችንና በሥራችን ነዳያንን እንቀበላቸው ዘንድ እንደሚገባን ይህን አስተምሬያችኋለሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለውን የጌታችን የኢየሱስን ቃል አስቡ። ይህንንም ካለ በኋላ ተንበርክኮ አብረውት ካሉት ሁሉ ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፈው ሳሙት። ይልቁንም ከእንግዲህ ወዲህ ፊቴን አታዩትም፣ ስላላቸው እጅግ አዘኑ። እስከ መርከብ ድረስም ሸኙት። እነ ቅዱስ ጳውሎስም የኤፌሶን ቀሳውስትን ከተለዩ በኋላ በመርከብ ተሳፈሩ። መንገዳቸውንም አቅንተው ወደ ቆስ መጡ። ከዚያም ወደ ጳጥራ ገቡ። ወደ ፊንቄም የሚያልፍ መርከብ አግኝተው በዚያ ላይ ተሳፍረው ሄዱ። ቆጵሮስንም አዩአት። በስተግራቸው ትተዋት ወደ ሶርያ ሄዱ። ወደ ጢሮስም ወረዱ። በመርከብ ያለውን ጭነት ሁሉ በዚያ ያራግፉ ነበርና። በዚያም ደቀ መዛሙርትን አገኙና ከእነርሱ ዘንድ 7 ቀን ተቀመጡ። እነርሱም በመንፈስ ቅዱስ ተገልጾላቸው ጳውሎስን ወደ ኢየሩሳሌም እንዳይወጣ ነገሩት። ከዚህም በኋላ ለመሄድ ወጡ። ሁሉም ከሚስቶቻቸውና ከልጆቻቸው ጋር እስከ ከተማው ውጭ ሸኟቸው። ባሕሩም ዳር ተንበርክከው ጸለዩ። እርስ በርሳቸውም ተሳስመው ተሰነባብተው ከዚህም በኋላ ወደ መርከብ ወጡ። ሊሸኟቸውም የመጡትም ወደ ቤታቸው ተመለሱ። ከጢሮስ ወጥተው አካ በግሪኩ ጵቶሎማይስ ወደምትባል አገር መጡ። ወንድሞችንም አግኝተው ሰላም አላቸው። ከእነርሱም ዘንድ አንድ ቀን አደሩ። በማግስቱም ወጥተው ወደ ቂሳርያ ሄዱ። ወደ ወንጌላዊው ፊልጶስ ቤትም ገቡ። እርሱም ከሰባቱ ወንድሞች ዲያቆናት አንዱ ነው። ለእርሱም ትንቢት የሚናገሩ 4 ደናግል ሴቶች ልጆች ነበሩት። በእርሱም ዘንድ ብዙ ቀን ኖሩ። አጋቦስ የሚባል አንድ ነቢይ ወደ እነርሱም መጣና የጳውሎስን መታጠቂያ አንስቶ እጁና እግሩን በገዛ እጁ አስሮ እንዲህ አለ። መንፈስ ቅዱስ እንዲህ ይላል፣ የዚህ መታጠቂያ ጌታ አይሁድ በኢየሩሳሌም እንዲህ ያስሩታል፣ ለሕዝቡም አሳልፈው ይሰጡታል። ይህንንም ከቅዱስ ጳውሎስ ጋር ያሉት ሲሰሙ የአገሪቱን ሰዎች ይዘው ወደ ኢየሩሳሌም እንዳይወጣ ጳውሎስን ማለዱት። ጳውሎስ ግን መልሶ ለምን እንዲህ ታደርጋላችሁ? እያለቀሳችሁ ልቤን ትሰብሩታላችሁ። እኔ እኮ ተስፋ የማደርገው መከራና እግር ብረትን ብቻ አይደለም። እኔ ግን በጌታችን በኢየሱስ ክርስቶስ ስም በኢየሩሳሌም ለመሞትም ቢሆን የቆረጥኩ ነኝ አለ። እንቢ ባለ ጊዜም ዝም አሉ። እግዚአብሔርም የፈቀደው ይሁን ብለው ተውት። ከእነዚያም ቀኖች በኋላ ተዘጋጅተው ወደ ኢየሩሳሌም ወጡ። ከደቀ መዛሙርትም ከቂሳርያ አብረዋቸው የመጡ ነበሩ። ሄደውም ከመጀመሪያዎቹ ደቀ መዛሙርት ወገን ከሆነው ከቆጵሮስ የሚኖር በምናሶን ቤት አደሩ። ኢየሩሳሌም በደረሱ ጊዜም ወንድሞች በደስታ ተቀበሏቸው። በማግስቱም ጳውሎስ አብረውት ከነበሩት ጋር ሆኖ ወደ ያዕቆብ ገባ። ቀሳውስትም ሁሉ በዚያ ነበሩ። ጳውሎስም ሰላምታ ከቀረበላቸው በኋላ በእርሱ ሐዋርያነት እግዚአብሔር በአሕዛብ ያደረገውን ሁሉ ነገራቸው። እነርሱም ሰምተው እግዚአብሔርን አመሰገኑ። እንግዲህ ቅዱስ ጳውሎስ ሦስተኛውን ሐዋርያ ጉዞ አጠናቆ ወደ ኢየሩሳሌም ሲሄድ እንደተነገረው እስራት ደርሶበታል። ውድ የመርሃ ተዋሕዶ ተከታታዮች፣ እግዚአብሔር ቢፈቅድ ቅዱስ ጳውሎስ በኢየሩሳሌም ስለደረሰበት መታሰር፣ ወደ ሮም እንዴት እንደሄደና ስለ ረፍቱ እናቀርባለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።